መንግስት ምዕራባውያን ሊያሸማግሉ ሲመጡ አዋረዳቸውም። አህያ ሙታ ጅብ ሲያለቅስ መንግስትም አሜሪካ የድርድሩን ቀንና ቦታ ቆርጣችሁ ንገሩኝ እያለች ነበርም። የአውሮፓ መልእክተኞች ድርድሩ ሲደረግ ወልቃይትን ለህወሓት እንደሚሰጡት ቃል እየገቡለት ነበርም። ያውም የፍቅረኞችን ፎቶ በሚመስል ሰልፊ ታጅበው። ከህወሓት ጋር ስደራደር ምዕራባውያን እንዲያሸማግሉኝ አልፈልግም ያለው መንግስት ምዕራባውያኑን አስደንግጧቸዋል። ምዕራባውያኑ ህወሓትንና መንግስትን እንደራደር ብለው በመግባት ሌላ የማይቆም እሳት ለኩሰው ለመሄድ ጓጉተው ነበርም። የባሰውን እቅዳቸውን ድጋሜ ሊሞክሩም ተዘጋጅተው ነበርም። መንግስት ግን አለ፣ እኔ የምፈልገው ጦርነት እንዳይደረግ ነው። ይህ የመንግስት ውሳኔ ትክክለኛ ነው። ምዕራባውያኑ ግጭት ሲጠነስሱ እንጂ ግጭት አስታርቀው ሲያረግቡ የሚያሳይ ታሪክ ቅዱስ የላቸውም። ከአፍሪካ እንደ ኢትዮጵያ የምዕራባውያንን ክፋት ጠንቅቆ የተረዳ የለም። ህወሓትንና መንግስትን ወደ ባሰ ግጭት እንጂ ወደ ሰላም ሊያመጧቸው እንደማይችሉ በቅርቡ መቀሌ ሄደው ከነበሩት የአውሮፓ እንግዶች በላይ ምስክር የለም። ምዕራባውያን እርቀ ሰላም ፈልገው አያውቁም። እነሱ የገቡበት ጦርነት እንደ በረሃ የቋያ እሳት ሲቀጣጠል እንጂ መቋጫ ሲያገኝ አይታወቅም። የኢትዮጵያ ልጆች በሚዘምሩት እቴሜቴ ሎሚ ሽታ በሚል መዝሙር ውስጥ ወደ መሃል አካባቢ ያሉ ስንኞች የምዕራባውያኑን አሸማጋይነት በደንብ ይገልጹታል። እነዚህ ስንኞች መንግስት ለምዕራባውያኑ አሸማጋይነታችሁን አልፈልግም ያለበትን ምክንያት ማስረዳት የሚችሉ ናቸው። ስንኞቹ እንዲህ ይላሉ። ቁንጫ ቆማ ስትቀድስህ ስትቀድስህ፣ እባብ አንገቱን ሲነቀስህ ሲነቀስህ፣ አህያ ሞታ ጅብ ሲያለቅስህ ጅብ ሲያለቅስ እያለ መዝሙሩ ይቀጥላል። ቁንጫ ቆማ ልትቀድስ አትችልም። እባብ አንገቱን ሊነቀስ አይችልም። አህያ ሞታ ጅብ ጉሮ ሸባይን ይጨፍራል እንጂ ሊያለቅስ አይችልም። በተመሳሳይ ምዕራባውያን ጦርነትን አደራድረው ሰላም ሊያወርዱ አይችሉም። እናም የመንግስት ውሳኔ ግልጽና ትክክለኛ ነው። ይህንን ያልተቀበልኩበት ምክንያትም ሰላም ስለምፈልግ ነው ብለዋል። ከህወሓት ጋር ጦርነት ስለማልፈልግ ነው ብለዋል። መንግስት ህወሓትና እኔን ሊያደራድር የሚችለው ብቸኛው አካል ኢትዮጵያ የመሰረተችው የአፍሪካ ህብረት ብቻ ነው ብለዋል። የአፍሪካን ችግር በአፍሪካ የሚለው የአፍሪካውያንን ጩኸት የመለሰ ውሳኔም ነው። ምዕራባውያኑ የአፍሪካ ህብረት ፊት አይደለም ወይንም ደግሞ አቅም የለውም ብለው ስለሚያምኑ አይደለም እኛ በአደራዳሪነት እንግባ የሚሉትም፣ ይልቁንስ የአፍሪካ ህብረት ድርድሩን የተሳካ እንደሚያደርገው ስለሚያውቁ ነው። እነሱ ድርድሩ እንዲሳካ አይፈልጉም። በምዕራባውያኑ ትዕዛዝ የተፈጠረውና አሁንም እየኖረ ያለው ህወሓት በብቸኝነት የአፍሪካ ህብረትን አደራዳሪነት አይቀበልም። ኬንያ ትግባ አሊያም ምዕራባውያኑ ይግቡ ባይ ነው። መንግስት ግን ኬንያም ሆነች ማን ከአፍሪካ ህብረት ውጪ ማንም እንዲያሸማግለኝ አልፈቅድም ብሏል። በነገራችን ላይ ይህንን አቋም የያዘው ከህወሓት ጋር ለመደራደር በመንግስት የተመረጠው የሰላም አማራጭ አብይ ኮሚቴ ነው። ይህ ኮሚቴ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ እንደሆነ ይታወቃል። ምዕራባውያኑ በዚህ ድርድር ለመሳተፍ ያሳዩትን ጉጉት ሊቢያ ላይ አላሳዩትም። የሊቢያ ሁለቱ ተፋላሚ ኃይሎች የምዕራባውያኑን አሸማጋይነት ተቀብለው ምን እንደደረሰባቸው ይታወቃል። ይኸው ለሁለት ተከፍለው ታሪካዊቷን ሀገር ታሪክ እያደረጓት ነው። ኢትዮጵያ ከሌሎች ተምራለችም። ከራስ ስህተት መማር መልካም ነው። አስቀድሞ ከሌሎች መማር ግን ብልህነት ነው። ኢትዮጵያ ያደረገችው ይህን ነው። ምዕራባውያን ለኢትዮጵያ ምን እንደደገሱ ማንም የሚያውቀው ነው። የእርኩስ ቅዱስ የለውም። ጂኦፖለቲክስ የተባለ ተቋም ምዕራባውያን ለኢትዮጵያ ምን እንደደገሱ አንድ በአንድ ነግሮን ነበርም። ያኔ የነገረን ሆኗል። ወደፊት ሊያደርጉት ያሰቡትንም ነግሮናል። የምዕራባውያኑን ፕሮጀክት ባስማ የሚል ስያሜ ሰጥተውት ነበርም። ባስማ ፕሮጀክት ሶሪያን ለማፍረስ በምዕራባውያን የተተገበረ ፕሮጀክት ነው። ይህ ፕሮጀክት በእርዳታና በድርድር ስም ጥንታዊቷን ሶሪያን አሁን ካለችበት ጥፋት አድርሷታል። ኢትዮጵያም ለያዙት ፕሮጀክት ከሶሪያው ጋር ተመሳሳይ ነው። ፕሮጀክቱ እንደሚለው በእርዳታ ስም ካልተሳካ በድርድር ስም ገብተው ማፈራረስ ነው። ጂኦፖለቲክስ የተባለው ድርጅት ባወጣው መረጃ መሰረት ይህ እቅድ ለአውሮፓ ህብረት ከፍተኛ ኃላፊዎች የቀረበላቸው ህወሓት በሰሜን እዝ ላይ ጥቃት በፈጸመ በሳምንቱ እንደነበር ነው። ምን ያህል ተዘጋጅተው ሲጠብቁ እንደኖሩ መረዳት ይቻላል። ታዲያ ይህ እየታወቀ እንዴት ድርድር ውስጥ እንዲገቡ ሊፈቀድላቸው ይችላል? ከተነቃ ተነቃ ነው የሚባል ነገር አለ። ምዕራባውያኑ ግን አሁንም አይኔን ግንባር ያድርገው ብለው አስገቡን እያሉ ይገኛሉ። ያኔ ሲማከሩ ኢትዮጵያ ስትፈርስ ፈጽሞ ቀጠናውን በማይረብሽ በሰላማዊ መንገድ መሆን እንዳለበት።
ነበር የተነጋገሩትም። ኢትዮጵያ በፈጣሪዋ የምትጠበቅ አገር እንጂ እነሱ እንዳሰቡት በቀላሉ የምትፈራረስ ግን አልነበረችም። የአሜሪካው State Department፣ ረድኤት ድርጅቶች፣ የአውሮፓ ህብረትና ሌሎች የሚዲያ ተቋማት ሀገሪቱን ለማፍረስ በተቀናጀ መንገድ ውስጥ ውስጡን ይሰራሉ። ይህንን መረጃ ሊያጠናክርልን የሚችል ተጨማሪ ማሳያዎችን ማንሳት ይቻላል። ታደሰ በቀለ ከቀዳማዊ እስከ ቀዳማዊ በሚለው መጽሐፋቸው እንግሊዞች ኢትዮጵያን የትግሬ መንግስት፣ የአማራ መንግስትና የኦሮሞ መንግስት በሚል፣ ጣሊያን ደግሞ የኤርትራ መንግስት፣ የአዲስ አበባ መንግስት፣ የኦሮሞ መንግስት፣ የአማራ መንግስት፣ የሲዳማና የሶማሌ መንግስትና የሐረር መንግስት በሚል ወደ ተለያዩ ሀገራት እንድትበታተን ይሰሩ እንደነበር ማንሳት ይቻላል። በ1972 ሄነሪ ኪሲንገር የተባለው አሜሪካዊም ኢትዮጵያን ለማዳከምና ለመበታተን ሁሌም በጦርነት ማባዘን ይገባል የሚል ፖሊሲ ይፋ አድርጓል። ታዲያ የኢትዮጵያ መንግስት ይህንን ሁሉ እያወቀ ምዕራባውያኑ ሰላም እንድትሆኑ እናሸማግላችሁ ብለው ሲመጡ አህያ ሞቶ ጅብ ሲያለቅስ ብሎ ቢተርት ልክ አይደለም የሚለው ማን ነው? ሽምግልናና ማደራደር ንጽህናን ይጠይቃል። አሜሪካ ለዚህ ድርድር አደራዳሪነት አይደለም ለታዛቢነትም ብቁ አይደለችም። ከአጋሮቿ ከአውሮፓ መንግስት፣ የኢትዮጵያ ጠላቶች ከሆኑ ጎረቤት ሀገሮች ጋር የማትሸርበው ሴራ የለም። የሚያዋጣው ኢትዮጵያ ውስጥ ብዙ ሀገራትን መመስረት ወይንም ኢትዮጵያን ማፍራረስ መሆኑን በማሰብም ይህንን ለማስፈጸም ከአውሮፓውያኑ ጋር በመሆን ያንንም ያንንም ድንጋይ ስትፈነቅል ቆይታለችም። ለዚህ ደግሞ ህወሓትን ከነቆሻሻው ተቀብላ ኢትዮጵያና ኢትዮጵያውያን እያንገፈገፋቸው እንዲቀበሉት እያሴረች ትገኛለችም። ወርዳ ወርዳ ከአሸባሪ ጋር ተቀመጠችም። አሸባሪው ህወሓት ከመቃብር አፋፍ ተነስቶ እየተንፈራገጠ ያለው አሜሪካና አጋሮቿ ምዕራባውያን እፍ ባሉበት ትንፋሽ መሆኑ ይታወቃል። አሁንም በድርድር ስም አስነስተው ሀገሪቱን ይበታትኑ ዘንድ እየታተሩ ነው። መንግስት ሽምግልናችሁን አልፈልግም እያለ አደራድራለሁ ማለት በአንድ ሀገር ሉዓላዊ ጉዳይ ጣልቃ መግባት ነው። ኢትዮጵያውያን ግን በኢትዮጵያ ጉዳይ ተካይ ነቃይ መሆን አትችይም አሏትም። በዚች ሀገር እነሱ ያሰቡት እንደማይሆን ያለፉት ጊዜዎች ትምህርት ሊሆናቸው ይገባ ነበርም። ኢትዮጵያውያን ወዳጅ ሆኖ የሚወጋን የሚጎዳን አይቀበሉም። ዜጎችን ለ3 አስርት ዓመታት ሲጨፈጭፍና ሲያስጨፈጭፍ፣ የሀገሪቱን ሀብት ሲዘርፍ፣ ኢትዮጵያዊነትን ሲጠየፍ የኖረንና እየኖረ ከሚገኝ አሸባሪ ቡድን ጋር የሚተባበር የትኛውም ወገን ለኢትዮጵያ ሊጠቅም አይችልም። ምዕራባውያኑ ይህንን የኢትዮጵያውያንን አቋም በሚገባ ተረድተው ቁጭ ብለው ሊነጋገሩ ይገባል። ኢትዮጵያ ላይ የጀመሩት አፍራሽ እቅድም አይፈጸምም። በመጀመሪያው ጦርነት ኢትዮጵያ ትፈራርሳለች ብለው ነበር፣ አልሆነም። አሁንም አይሆንም። ሞኝ በእባብ ሁለቴ ይነደፋል ይባላል። እንዴት ቢሉ አንዴ ሳያይ አንዴ እያየም። ኢትዮጵያ ሁለቴ አትነደፍም። መንግስት ሁለቴ እንድትነደፍ ከፈቀደ ታሪካዊ ተጠያቂ ይሆናል። ሲሄድ ያደናቀፈው ድንጋይ ሲመለስ ከደገመው ችግር አለ ማለት ነው። የኃያላኑ ቁንጮ የዘመኑ ሴረኞች መሪ የሆነችው አሜሪካ በኢትዮጵያ ምድር ላይ ማንም በስልጣን ውሎ ሊያድር አይችልም የሚል መልእክት የሚያስተላልፍ ተግባር እየፈጸመች ነው። ኢትዮጵያና ኢትዮጵያውያንን ፈጽሞ ያወቀች አትመስልም። በእርግጥም ስውር ደባዋም ሆነ አፍጣ ግጣ የመጣችበት መንገድ መስዋዕትነት ቢያስጠይቅ እንጂ ኢትዮጵያን ሊያፈርስና ሊያስቆም ፈጽሞ አይችልም። አፍሪካ ላይ የሚነሱ የእርስ በርስ ጦርነቶችና ግጭቶች ደጋሽ አሜሪካን ጨምሮ ምዕራባውያን ሀገሮች ናቸው። የሚፈቱትም በእነሱ ፍላጎት ነው። ሀያላኑ በተለይ አሜሪካ አፍሪካ ላይ ለእሷ ታዛዥና የፈለገችውን ተግባር ባለች ጊዜ የሚተገብር ሀገር ካልሆነ የጠነከረ በራሱ የቆመ ሀገር ማየት አትፈልግም። እኛም ላይ የሆነ ያለው ይኸው ነው። ይቺው ጭንብለ በጎ ተግባረ ክፉ የሆነች ሀገር በሴራዋ በዓለም ሕዝብ ላይ ሰቆቃን አውርዳለችም። አፍጋኒስታንን ያለ ከልካይ አፈራርሳታለችም። ሊቢያን ያለ ተቃውሞ ንዳታለችም። ኢራቅን በሽብርተኝነት ስም አጎሳቁላለችም። እና አሜሪካ ከ20 ዓመት በላይ እንደ ዝናብ ከሰማይ ቦምብ ከምድር እሳት እያፈራረቁ የዘሩባቸው እነዚህ ሀገራት በብዙ መልኩ ፈራርሰዋል። ከህዝባቸው አልፈው ሌላን ይረዱ የነበሩ መንግስታት ዛሬ በተሰራባቸው ደባ እንደ ዕድል የተረፉ ዜጎቻቸውን መመገብ ተስኗቸዋል። ሰላማቸውን መመለስ አቅቷቸው ተብረክርከዋል። ዓለምም ቢሆን እነዚህን ሀገራትን የበደሉ መንግስታትን አልጠየቀም። ምድር እነዚህ ሀገራት ላይ የተፈጸመውን ግፍ በስርዓት ለዓለም አልተነፈሰችም። አዎ፣ እነዚህ በወንጀል የተጨማለቁት ናቸው እንግዲህ ኢትዮጵያን በክፉ ዓይናቸው እያዩ ያሉትም። አሜሪካን ጨምሮ አንዳንድ ምዕራባውያን መንግስታት አሁንም የኢትዮጵያን ሕዝብ ጠንቅቀው አያውቁትም። ሊረሱት የማይገባውን የአድዋን ታሪክ ረስተውታል። አልሰማ ብለው ከመጡ እናስታውሳቸዋለን። በውስጥ ጉዳያችን ላይ ማንም በምንም መልኩ ጣልቃ እንዲገባ የማንፈቅድ፣ በሉዓላዊነታችን ለመጣ ሁሉ ሉዓላዊነታችንን የሚያስጠብቅ እርምጃ የምንወስድ የጀግኖች ልጅ ልጆች መሆናችንን የተገነዘቡ አይመስሉም። ኢትዮጵያውያን በክፉ መንገድ ውስጥ እናልፍ ይሆናል፣ ደማችን ሊፈስም ይችላል። ግን ሀገራችን እንድትፈራርስብን ፈጽሞ አንፈልግም። ሀገራችንን ከምንም ነገር በፊት እናስቀድማለን። እዚህ የደረስነውም እንደዛ ነውና አበቃን። መልካም ጊዜን ተመኘን።